እንደምን አላችሁ የአርትስ ኦንላይን ቤተሰቦች፣ መስከረም 21 2014 ዓ.ም ዕለተ አርብ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። በሶማሌ ክልል በሁሉም የምርጫ ክልሎች የድምፅ አሰጣጥ በትላንትናው ዕለት መጠናቀቁን ወይዘሪት ብርቱካን ሚደቅሳ ገልጸዋል። በሶማሌ ክልል በሁሉም የምርጫ ክልሎች የድምፅ አሰጣጥ በትላንትናው ዕለት መጠናቀቁን የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ አስታውቀዋል። የህዝበ ውሳኔ ከሚሰጥባቸው ምርጫ ክልሎች ውጭ በደቡብ ክልል ድምፅ ተሰጥቶ መጠናቀቁን የገለጹት ሰብሳቢዋ የምርጫ ሂደቱ ሰላማዊ መሆኑን ተናግረዋል። በሶማሌ ክልል ሁለት አካባቢዎች የግል ተወዳዳሪዎችና በመስቃንና ማረቆ አካባቢ ለቦርዱ ከተወዳዳሪዎች ቅሬታ ደርሷል ብለዋል። በፓርቲዎች ግን በድምፅ አሰጣጡ ላይ ቅሬታ እንዳልቀረበም አክለዋል። አነስተኛ የአቅርቦት ችግር በተፈጠረባቸው አካባቢዎችም ፈጥኖ የማስተካከል ስራ እንደተሰራ ወይዘሪት ብርቱካን አንስተዋል። ለክልሉ ሕዝብ የልማትና የመልካም አስተዳደር ጥያቄዎች ፈጣን ምላሽ ለመስጠት በትኩረት እንደሚሰራ የጋምቤላ ክልላዊ መንግስት ርዕሰ መስተዳድር አቶ ኡሞድ ኡጁሉ አስታወቁም። የክልሉ ምክር ቤት ስድስተኛ የምርጫ ጊዜ አንደኛ የስራ ዘመን መስራች ጉባኤ የተለያዩ ሹመቶችን በማጽደቅ ተጠናቋል። በድጋሚ የክልሉ ርዕሰ መስተዳድር ሆነው የተሾሙት አቶ ኡሞድ ኡጁሉ ቃለ መሐላ ከፈጸሙ በኋላ ባደረጉት ንግግር ባለፉት 27 ዓመታት የህወሀት የሽብር ቡድን በዘረጋው የሞግዚት አስተዳደር ህዝቡ በሚፈለገው ልክ ተጠቃሚ ሳይሆን ቆይቷል። ይልቁንም የሽብር ቡድኑ በነበረው የብሔርና የጎሳ ፖለቲካዊ መዋቅር የክልሉ አመራር ከልማት ይልቅ በጎሰኝነት፣ ጠባብነት፣ ብልሹ አሰራሮች ተንሰራፍተው መቆየታቸውን አስታውሰዋል። በዚህም ምክንያት የክልሉ እድገትና ልማት ወደ ኋላ ተጓቶ ህዝቡ የልማትና የመልካም አስተዳደር ተጠቃሚ እንዳልሆነ ነው ያመለክቱት። ባለፉት ዓመታት የታዩትን ችግሮች በማስወገድ የህዝቡን ሁለንተናዊ ተጠቃሚነት የሚያረጋግጠው በማንም ሳይሆን በክልሉ በሚገኙ አመራሮች መሆኑን ገልጸዋል። በመሆኑም ሲነሱ የነበሩ የልማትና የመልካም አስተዳደር ጥያቄዎች ፈጣን ምላሽ በመስጠት የህዝቡን ተጠቃሚነት ለማረጋገጥ ከአዲሱ አመራር የላቀ ቁርጠኝነት ይጠበቃል ብለዋል። በተለይም የክልሉን ዘላቂ ሰላም በማረጋገጥ በማንምና በምንም የማይቀለበሰውን የውስጥና የብልጽግና ጉዞ በማፋጠን የህዝቡን ማህበራዊና ኢኮኖሚያዊ ተጠቃሚነት ለማረጋገጥ ለሚደረገው ጥረት የክልሉ መንግስት በትኩረት እንደሚሰራ አስታውቀዋል። የዘንድሮ አዲስ የመንግስት ምስረታ ልዩ የሚያደርገው የውስጥና የውጭ ጠላቶች በግልጽ ሀገር ለማፍረስ በፈጠሩት ጫና ሳይደናቀፍ በስኬት መካሄዱ ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የኢትዮጵያ መንግስት የወሰነው ውሳኔ እንዳስደነገጣቸው ገለጹ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የኢትዮጵያ መንግስት ሰባት የድርጅቱን ሰራተኞች ከሀገር እንዲወጡ ማዘዙ እንዳስደነገጣቸው ዛሬ ማምሻውን በቃል አቀባይ ጽህፈት ቤታቸው በኩል ባወጡት መግለጫ አስታውቀዋል። በመግለጫውም የኢትዮጵያ መንግስት የድርጅቱን ከፍተኛ ሰብአዊ አስተባባሪዎች ጨምሮ ሰባት የድርጅቱን ሰራተኞች ለማባረር መወሰኑን በመስማቴ ደንግጫለሁ ብለዋል። ሁሉም የድርጅቱ ሰብአዊ ስራዎች የሚመሩት በሰብአዊነት፣ በነጻነት፣ ያለ አድሎና በገለልተኝነት መርሆ ነው ያሉት ዋና ጸሐፊው ድርጅታቸው በኢትዮጵያ ምግብና መድኃኒቶችን ጨምሮ ህይወት አድን ድጋፎችን እያደረገ እንደሚገኝ አስታውቀዋል። በድርጅቱም አባላት ሙሉ በሙሉ መተማመን እንዳለባቸውም ነው ዋና ጸሐፊው በመግለጫው ላይ ያስታወቁት። ጉቴሬዝ አክለውም ድርጅቱ ሰብአዊ ድጋፍ የሚሹ ኢትዮጵያውያንን ለመርዳት ቁርጠኛ መሆኑን በመግለጽም ሰራተኞቹ ስራቸውን በሚቀጥሉበት ሁኔታ ላይ ከኢትዮጵያ መንግስት ጋር በመነጋገር ላይ መሆናቸውንም ገልጸዋል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።